السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያደርግልን። እንደ ወጡ ተመቅረት አላህ ይጠብቀን። حبايب ዛሬ እንግዲህ ቀኑ ቅዳሜ ነው። የቅዳሜ የቀን ውሎ የወርቅ ዋጋ ምን ይመስላል የሚለውን ቀጥታ የማሳውቃችሁ ይሆናል። ያው August 16 2025 ነው። የዛሬ የወርቅ ዋጋ ምን አዲስ ነገር አለ የሚለውንና እንዲሁም ደግሞ ያው በተደጋጋሚ ስለ ضريبة ስለ مصنعية ለመጨረሻ በዚህ ቪዲዮ ልስራ ብዬ ነው ማለት ነው። ምክንያቱም በየ comment ኡ ስለምጠየቅ በቁጥር አስቀምጠውና ቁጥሩን ስነግራቸው እዚህ ጋር ሄደው መልሱን ያገኙታል የሚለው ስላለኝ ነው ማለት ነው መግቢያ ላይ ያደረግኩት። እንግዲህ ውድ ቤተሰቦች وطني ለምትጠይቁኝ وطني አንድ ወር ይቀረዋል። እንደዛ ነው ዛሬ ጠይቄ አንድ ወር ነው የሚቀረው ነው ያሉኝ ማለት ነው حبايب። ስለዚህ ወደ መጣሁበት ቀጥታ አልፋለሁኝ። ዛሬ በጅዳ 1 ግራም 21 ካራንት ባህሪን ያለ ضريبة ያለ مصنعية የግራሙ ሂሳብ ብቻ 348 ሪያል እየተሸጠ ይገኛል ማለት ነው። ይህ እንግዲህ የ1 ግራም ዋጋ ነው ከ مصنعية ና ከ ضريبة ውጭ ማለት ነው። ከ ضريبة ጋር 1 ግራም 21 ካራንት ባህሪን ያው በጅዳ ማለት ነው። ውድ ቤተሰቦቼ ጠቅለል አድርጌ ልንገራችሁ ብዬ ነው። 410 ሪያል እየተሸጠ ይገኛል በዛሬ በቅዳሜ የቀን ውሎ ማለት ነው። መካ ላይ 1 ግራም 21 ካራንት ባህሪን 353 ሪያል እየተሸጠ ይገኛል። ይሄ የግራሙ ሂሳብ ሲሆን ከ ضريبة ና ከ مصنعية ጋር በአንድ ሆኖ 408 ሪያል እየተሸጠ ይገኛል ማለት ነው። حبايب በመካ ማለት ነው። ጦይፍ ላይ 1 ግራም 21 ካራንት ባህሪን 355 ሪያል እየተሸጠ ይገኛል። ከ ضريبة ና ከ مصنعية ጋር በአንድ 414 ሪያል እየተሸጠ ይገኛል ማለት ነው ውዶችዬ። በመዲና 1 ግራም 21 ካራንት ባህሪን ያው በመዲና ማለት ነው። ይቅርታ ጦይፍ ያልኩ መስሎኝ ነው። ዋጋው የ1 ግራም ሂሳብ 357 ሪያል እየተሸጠ ይገኛል። ከ ضريبة ና ከ مصنعية ጋር 400 300 ምነው ለመደብኝ፣ 415 ሪያል እየተሸጠ ይገኛል ማለት ነው። ይሄ በመዲና ያለው ነው እንግዲህ ውዶችዬ። ዛሬ በሪያድ 1 ግራም 21 ካራንት ባህሪን ከ ضريبة ና ከ مصنعية ጋር 420 ሪያል እየተሸጠ ይገኛል ማለት ነው። በዛሬ በቅዳሜ የቀን ውሎ ማለት ነው። ደማም ላይ 1 ግራም 21 ካራንት ባህሪን ከ ضريبة ና ከ مصنعية ጋር 425 ሪያል እየተሸጠ ይገኛል። ተቡክ 1 ግራም 21 ካራንት ባህሪን ከ ضريبة ና ከ مصنعية ጋር 422 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦቼ ከሚስ 1 ግራም 21 ካራንት ባህሪን 406 ሪያል እየተሸጠ ይገኛል። አንዷ ግራም ማለት ነው። ከ ضريبة ና ከ مصنعية ጋር። አብሃ 1 ግራም 21 ካራንት ባህሪን 402 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦች ጀዛን 1 ግራም 21 ካራንት ባህሪን ያለ ضريبة ያለ مصنعية የ1 ግራም ዋጋ 350 ሪያል እየተሸጠ ይገኛል። ከ ضريبة ና ከ مصنعية ጋር 406 ሪያል እየተሸጠ ይገኛል ማለት ነው። ይህ እንግዲህ የዛሬ የሳውዲ አረቢያ የወርቅ ዋጋ ሲሆን ኩዌት ላይ 1 ግራም 21 ካራንት ባህሪን 25 ዲናር እየተሸጠ ይገኛል። ኳተር 1 ግራም 21 ካራንት ባህሪን 342 ሪያል በመሸጥ ላይ ይገኛል ማለት ነው። ዱባይ ላይ 1 ግራም 21 ካራንት ባህሪን 350 ድርሃም እየተሸጠ ይገኛል። ጆርዳን 1 ግራም 21 ካራንት ባህሪን 65 ዲናር በመሸጥ ላይ ይገኛል ማለት ነው። ባህሪን ላይ 1 ግራም 21 ካራንት የባህሪን ወርቅ 35 ዲናር እየተሸጠ ይገኛል ማለት ነው። ውድ ቤተሰቦቼ ኢትዮጵያ ላይ 1 ግራም 21 ካራንት ባህሪን ያው እንግዲህ ኢትዮጵያ ላይ የምትገዙ ውድ ቤተሰቦቼ ጥንቃቄ አድርጉ።
አይደለም ኢትዮጵያ በማንኛውም ቦታ የምትገዙ ጥንቃቄ ማድረግ እንዳትረሱ ማለት ነው። ያው ባለፈ ቪዲዮ ላይ ምን እንደተከሰተ አሳይቻችኋለሁ ከመረጃ ጋር ማለት ነው። እንግዲህ ኢትዮጵያ እንደየቦታው ይወስነዋል። እንደየቦታው ብቻም ሳይሆን የወርቁ አይነት ይወስነዋል ማለት ነው። የውጭ ወርቅ ብለው የሳኡዲውንም እንዲሁም ደግሞ የተለያዩ የህንዱንም ያው በአንድ አይሸጥም። ነገር ግን 21 ካራንት ባህሪን እንዳልኳችሁ እንደየቦታው 17,000፣ 17,500፣ 18,000 እንደዛ ነው እየተሸጠ ያለው ማለት ነው። ግን እንዳልኳችሁ አሁን ኬሚሴ ላይ 17,000፣ ይቅርታ፣ 17,000 ብር በኢትዮጵያ እየተሸጠ ይገኛል ማለት ነው። እና ውዶቼ እንዳልኳችሁ ነው። ደሴ፣ ኬሚሴ ወይንም ደግሞ ኮምቦልቻ የሚሸጠውና አዲስ አበባ ላይ የሚሸጠው የተወሰነ ብር ልዩነት አለው ማለት ነው፣ እዛው ሀገራችን ውስጥ ማለት ነው። ስለዚህ ስትገዙ የትኛውም ሀገር ይሁን የትኛውም ሀገር ጥንቃቄ አድርጉ፣ እንዳትሸወዱ። 21 ካራንት ባህሪን እላው ላይ ጽሁፍ አለው። በትንሹ በደንብ ማየት አለባችሁ። ማንኛውም ወርቅ እላው ላይ ጽሁፍ አለው። ግን ስትገዙ አንደኛ ደረሰኙ ላይ ማየት አለባችሁ። ደረሰኙ ላይ የሚጻፈውንም ማየት አለባችሁ። የወርቁን ጽሁፍ ማየት አለባችሁ። ሁልጊዜም እንደምላችሁ ተጠንቀቁ። 21 ካራንት፣ 22 እና 24ቱን ግዙ። ከዛ በታይ ያለውን እኔ ግዙ ብዬ አልመክራችሁም ማለት ነው። እና حبايب በመቀጠል እንግዲህ በዚህ ቪዲዮ ስለ ضريبة ና ስለ مصنعية በተደጋጋሚ ከምላችሁ በላይ የምጠየቀው ጥያቄ የ ضريبة ባይታሰብ ምን ችግር አለው፣ ደረሰኝ ባንቀበል፣ ضريبة የምትዩ مصنعية የምትዩ አልገባንም ነው ብዙ ጊዜ የምትሉኝ። እኔ እንጃ እንዴት እንደማይገባችሁ እንጂ እኔ በጣም حقيقة ዘርዘር አድርጌ ነው የምናገረው። እንግዲህ ضريبة ማለት ውድ ቤተሰቦቼ እኔ የገበሬ ልጅ ነኝ። ለምሳሌ አባቴ አላህ ይዘንለትና በመሬቱ ይከፍል ነበር ግብር ማለት ነው በየአመቱ። እንግዲህ ضريبة ማለት ባጭሩ ግብር ማለት ነው። ገብቷችኋል አይደለም? በአረቦቹ ነው እንግዲህ በአረበኛ ቋንቋ ضريبة ይባላል ማለት ነው። በእኛ ደግሞ ግብር ይባላል። በፈረንጆቹ ታክስ ይሉታል። እና ይሄ ነው። ይሄ እንግዲህ ግብሩ የሚያስቡብን እኛ ላይ ነው ማለት ነው። እነሱ ነበሩ መክፈል ያለባቸው፣ ግን እኛ ላይ ነው የሚከፈለው የሚታሰበው። ከዛ ውጭ ደግሞ مصنعية የሚባለው ይሄ ቅርጻ ቅርጽ የሚያወጡበት፣ የወርቁ ዲዛይን የሚያወጡበት ማለት ነው። የእጃቸው ዲዛይን የሚያወጡበት፣ ያም ደግሞ እኛ ላይ ነው የሚታሰበው። ምንድን ነው? ወርቋን ፍሬ ወርቋን ብቻ ነው እነሱ እንትን የሚሉት እንጂ የሚሰሩበት፣ ቅርጻ ቅርጽ የሚያወጡበት ሁሉ ነገር የቀረጡ ይሄ እንዳልኳችሁ ضريبة ወይም ግብሩ ሁሉም እኛ ላይ ነው ማለት ነው የሚታሰበው። በአጭሩ ይህንን ይመስላል ማለት ነው። ደረሰኝ ባንቀበል ምን ችግር አለው ለምትሉ ደረሰኝ ባይኖር ማንኛውም ቦታ መሸጥ ይቻላል። ያለ ደረሰኝ መሸጥ ትችላላችሁ እንሽጥ ብትሉ። ነገር ግን ደረሰኝ አንዳንድ ጊዜ የሚጠቅምበት ቦታ አለ፣ ጥቅም አለው። ነገር ግን እኛ ስንገዛ እነሱ ይጠቀማሉ፣ ብር ይጨምርብናል እኛ ማለት ነው። ያለ ደረሰኝ ስንገዛ ብሩ ይቀንሳል። ከደረሰኝ ጋር የ ضريبة ሲታሰብብን ብሩ ይበዛብናል። ብዙ ልጆች ብሩ ስለሚበዛባቸው ያንን የ ضريبة ሳያሳስቡ ደረሰኝ ሳይቀበሉ ይሄዳሉ። ደረሰኝ አንዳንድ ጊዜ መጥፎ ቤት ቢያጋጥማችሁ እንደ መረጃ ይሆናል። ሁልጊዜ ነው የምነግራችሁ። ምሳሌ ሰረቁ ወይ ሰርቀኛለች ብላ ብታስይዝሽ አሰሪሽ ያ እንደ ማስረጃ ይሆናል ማለት ነው ውድ ቤተሰቦች። ከዛ ውጭ ሌላ ጥቅም አለው ብዬ አላስብም። ለዚሁ ነው በቃ መጥፎ ቤት ቢያጋጥማችሁ እንደ ማስረጃ ይሆናል ነው እንጂ የትኛውም ቦታ ያለደረሰኝ መግዛትም መሸጥም ትችላላችሁ ማለት ነው። እና ይህንን ይመስላል ማለት ነው። مصنعية ደግሞ አልፈልግም ማሳሰብ አልፈልግም ብትሉ እንኳ የሚቀር ነገር አይደለም። ضريبة ይቀራል። مصنعية የሚቀር ነገር አይደለም። እንዳልኳችሁ ዲዛይን ያወጡበት ስለሆነ አሁን አሁንማ የመሀልም እያሉ 10 ሪያል ጭማሪ አምጥተዋል ማለት ነው። እጃችሁ ላይ ብር ያላችሁ ሰዎች መግዛት አለባችሁ። ይቀንስ ምናምን እየተባለ የሚጠበቀው ነገር ይሄ ያው እንደ ነሲብ እንደ እድል ነው። ምክንያቱም ተቀነሰም ቀነሰ ታልቀነሰም ወርቅ እውነት ያተርፋል ማለት ነው። ወርቅ ብትገዙ ትርፍ አለው ሀቂቃ ማለት ነው። ለምን ብትሉ በ120 እኔ በ120 የገዛሁበት ሰዓት ነበር፣ በ150 የገዛሁበት ሰዓት ነበር። አስባችሁታል? ሸጨው ነው። ለምንድን ነው አሁን ላይ እስኪሰቡት በ120 እና በ150 በ200 እንደው ሌላውን ትታችሁ በ200 የገዙ ልጆች አሁን እንሽጥ ቢሉ ትርፍ ምን ያክል ነው የሚለውን እሰቡት እስኪ። ስለዚህ ወርቅ ብትገዙ ትርፍ አለው፣ ብታስቀምጡ ገንዘባችሁ ነው። ትርፉን ትታችሁት የበለጠ አሁን ምሳሌ በ10,000 ሪያል ገዝተሽ ብታስቀምጪ የዛሬ 2 አመት 3 አመት አንደኛ ሐዋላው እየጨመረ ነው የሚሄደው፣ ሁለተኛ ገንዘብሽ ትርፍ ያስቀምጥ ትርፍ ይይዛል ማለት ነው። ገንዘብሽን አታጠፊም፣ ትርፍ ጨምሮ ነው የምታገኘው ማለት ነው። ሐዋላው ደግሞ በዛን ሰዓት ሸጠሽ እንኳን ልላክ ብትይ የአሁኑ የሐዋላው ዋጋና የዛን ሰዓት አንቺ የምትሸጭበት ሰዓት አንድ አይደለም፣ ልዩነት ይኖረዋል ማለት ነው። የአምናንና የዘንድሮን አሰቡት። ስለዚህ ሐባይብ እዚህ ጋር ወሬ ባበዛባችሁም ያው ለጥቅም ይጠቅማችኋል ያልኩትን ስለሆነ ለዛ ነው ማለት ነው ውዶችዬ። እንግዲህ ወሬ በዛብን ታላችሁም ምንም ማድረግ አይቻልም። ይጠቅማችኋል ያልኩትን ነው እዚህ ጋር ወደ እናንተ የማመጣው ማለት ነው። በጥቅሉ ደሪባ የሚጠቅመው እንደ ማስረጃ ይሆናል በሚለው ነው መጥፎ ቤት ብንገባ፣ ከዛ ውጭ ሌላ ጥቅም የለውም ማለት ነው። የመስንእያ ብንተወውስ የሚለው ነገር አይሰራም። መስንእያ የሚተው ነገር አይደለም ማለት ነው። እንግዲህ እናንተን ወሬን እያወራሁኝ እኔም ክፍሌን በዚህ መልኩ ጨርሻለሁኝ ጽድድት አድርጌ። እና ውዶችዬ ወርቅ ግዙ። ሁልጊዜም የምነግራችሁ በቃ ወርቅ እንዲገዙ ነው እኔ የማበረታታችሁ። እጃችሁ ላይ ብር ካለ ወርቅ ገዝታችሁ አስቀምጡ፣ አትሽጡ፣ ይቀመጥ። አገር ስትገቡ ይጠቅማችኋል። ሳታስቡት እንኳን አይደለም ብዙ የ5,000 የ6,000 ሪያል ወርቅ ቀርቶ የ1,000 ሪያል ወርቅ የገዛችኋት ሳታስቧት ትጠቅማችኋል። እኔ ስላየሁት ነው ይህን ሁሉ ነገር እናንተ እዚህ ጋር የማወራው ማለት ነው። እና ገዝታችሁ አስቀምጡ። ብር ባንክ ቤት አታስቀምጡ። ብር ባንክ ቤት ያው እንትኑ ነው ብኩሩ ነው። ውድ ቤተሰቦች ባንክ ቤት አታስቀምጡ ነው የምላችሁ። ገንዘብ ካላችሁ ቦታ ግዙ፣ ካላችሁ አሁንም ቤት ግዙ። ቤት ካልቻለ ቦታ ካልቻለላችሁ ገንዘባችሁ ወርቅ ላይ አስቀምጡ። ኢትዮጵያ ልካችሁ ባንክ ቤት ገንዘብ አታስቀምጡ። አይ አይ እንትን አይልላችሁም ማለቴ ያችኑ 50,000 ብር ካስቀመጥሽ 50,000 ብር ነው ይዞልሽ ቁጭ የሚለው ምንም። ወርቅ ቢሆን ግን ያተርፍሻል።